ሰላም ጤና ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ሪታ ወንዴ። ሪታ።
አይሰማም። ምን ሆነሽ ነው?
ሪታ ወንዴ።
እሺ ሪች፣ ቀላል የጭንቅላት ጨዋታ ጥያቄዎች ጠይቅሽ።
አይከብደኝም ብዬ አስባለሁ።
ትሞክራለሽ።
ችግር የለውም። እሺ እንሞክር።
ላፍታ አስቢ። አንድ ትልቅ የተቆለፈ ቤት ውስጥ ነው ያለሽው። በቤት ውስጥ ሶስት ክፍሎች አሉ። አንደኛው እሳት አለበት፣ አንደኛው ደግሞ ዘንብበት class ነው፣ የአሲድ ዝናብ የሚዘንብበት ማለት ነው። አንደኛው ደግሞ የፈላ ውሃ ያለበት እባብ ትል ያለበት ነው። ከፊት ለፊት ትልቅ አንበሳ እየመጣ ነው። እንዴት ነው ማምለጥ የምችው?
ቤቶቹ ተዘግተዋል አይደለ? እነሱ ውስጥ መግባትም አልችልም። አይ ቅድሚያ ያልሽኝ አንድ ትልቅ እንትን ነው ያልሽኝ ምንድን ቤት ውስጥ ነው ያለሁት እኔ? ምን ውስጥ ነው እኔ ያለሁት? ቤት ውስጥ
ክፍሎች አሉ። እነዛ ክፍሎች እንዳትገቢ እንደዚህ ነው።
ና ብላኝ ነው አምለው። በቃ ወዴት ላመልጥ እችላለሁ? ቤቶቹ ከተዘጉ አልችልም።
ሌላ ጥያቄ ልጠይቅሽ። አስቢ። አሁን መረብ የጭንቅላት ጨዋታ ጥያቄዎች ናቸው። የሰው ልጅ ከወራቶች ውስጥ ትንሽ የእንቅልፍ ጊዜ የሚያሳልፍበት ወር የትኛው ነው?
ከወራቶች ውስጥ እስቲ ድገሚ ጥያቄው።
የሰው ልጅ ከወራቶች ውስጥ ትንሽ የእንቅልፍ ጊዜ የሚያሳልፍበት ወር የትኛው ነው?
የተለየ ወር አለው እንዴ? ሁሉም በጣም የሚተኛበት ቀን ነው። የሌሊት። እሺ ወሩ እንግዲህ ያው አላውቀውም።
ግን በጣም ምንም ሰነፍ ሆንሽ። ምንድን ነው ሪታ?
እንዴ ጥያቄዎች በጣም confused።
እሺ መኪና እያሽከረከርሽ ነው። አዎ፣ መኪና እያሽከረከርሽ ነው እንበል፣ እያሽከረከርሽ ነው እና ወደ ግራ መታጠፍ ቢኖርብሽ የትኛው ጎማ ነው ወደ ግራ የማይታጠፍልሽ?
ማይታጠፍልሽ የሚታጠፍልሽ?
የማይታጠፍልሽ።
የኋላው ነው። ቅድሚያ የፊቱ ነው አይደል እንደሚዞረው? ደግሞ ማይታጠፍ ጎማ የለም እንጂ መሪውን ካጠፍኩት ማለት ወደ ግራ ነው የምትታጠፍ ያልሽ፣ ወደ እሱ ካዞርኩት ለምንድን ነው የማይታጠፍልኝ? ይታጠፍልኝ፣ ሁሉም ይታጠፍ። ደግሞ መታጠፍ የትኛውን ነው የሚዞርልሽ ለማለት ፈልገሽ ነው መሰለኝ። ሁሉም ይዞራሉ። የፊቱ ይጀምራል፣ የኋላው ይቀጥላል።
እሺ ወንድ ልጅ የአይን አባት አለው አይደል?
ወንድ ልጅ አይን አባት ማለት ሲገረዝ ምናምን ነው። ያ።
ለምን ሴት ልጅ የአይን አባት የላት?
ሴት ልጅ ትገረዛለች እንዴ? ያው እንትን ነው ማለት አትገረዝማ ሴት ልጅ።
ለምን አትገረዝም? ወንድ ልጅ ለምን ነው የሚገረዝ?
ኦ ይሄ ከባድ ነው። ይሄ ከባድ። ወንድ ልጅ መገረዝ ስላለበት ነው የሚገረዘው። ጎጂ ልማድ ምናምን ብለን ተምረናል መሰለኛ። ስለዚህ አትገረዝም ሴት ልጅ።
ምን ትሆናለች ብትገረዝ?
ኧረ ተይ በእናትሽ። ብትገረዝ ምን ትሆነ?
እስታስቢ ምን ብትሆን?
ኧረ ሲጀመር የሴት ልጅ ግርዛት ብዙ አይነት በሽታዎችም የሚያስከትሉ ነገሮች አሉ አይደል? ስለዚህ ይሄንን እንትን ስላለ እኛ ጋር ሲጀመር እንደዚህ አይነት ነገር የለም። ጎጂ ልማድ ነው፣ ጎጂ ልማድ ነው። ልክ እንደ ወንዱ ወንዱ እንደተገረዘ እሷን መገረዝ አለባት ብዬ አላስብም። ሲጀመር አይደረግም ጭራሽ። እና ተገረዥ ልትይ ነው? ጭራሽ አይሆንም እንጂ መገረዝ የለም።
እሺ ታክሲ ውስጥ ተሳፍረሽ እየሄድሽ ነው ያለሽው እና ረዳቱ ፈረንጅ ቢሆን እንዴት ወራጅ አለ ትያለሽ? በእንግሊዝኛ ወራጅ አለ ምን ማለት?
ይቅርታ አድርጊልኝ፣ እንግሊዝኛ አልችልም። ለረዳቱ ነው ማለት ለፈረንጁ ረዳት እንዲህ ነካዋለሁ። መጀመሪያ እንዲህ ያው እንደነገርኩሽ እንግሊዘኛ አልችልም። ስለማልችል እንዲህ ነካዋለሁ። ከዛ "Open the door" እለዋለሁ። እሱም አማርኛው ነው። እሺ። ከዛ ወርዳለሁ።
እሺ ኦክሲጅን በኪሎ ሜትር ነው ወይስ በሜትር ነው የሚለካው?
ምን?
ኦክሲጅን በኪሎ ሜትር ነው ወይስ በሜትር ነው የሚለካው?
ኦክሲጅን የትኛውን ምን ተነፍሰው ነው እንዴ? ኦክሲጅን ይለካል እንዴ?
እንግዲህ ሁለቱ አማራጭ አቀረብኩልሽ እኮ አይደለ? ስለዚህ በየትኛው ነው የሚለካው?
የሚቀርበው ሜትር ነው መሰለኝ። በሜትር ይሁን በቃ በሜትር ይሁን።
አመሰግናለሁ ሪታዬ።
Thank you ስላዛግሽኝ ሁላ።